ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሕዝብ አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ እያካሄደ ባለው የስራ አስፈጻሚ ኮሚቴ ስብሰባ የአጋር ፓርቲ ሊቃነ መናብርትና ምክትሎች እንዲሳተፉ ማድረጉን ተገለጸ። ግንባሩ በአራት ፓርቲዎች አባልነት መዋቀሩ ይታወቃል። በተጨማሪም በአፋር፣ ሶማሌ፣ ሀረር፣ ቤኒሻንጉልና ጋምቤላ መንግስትን የሚያስተዳድሩት አብዴፓ፣ ኢሶዴፓ፣ ሀብሊ፣ ጋህዴንና ቤጉዴሃ ፓርቲዎችን በአጋርነት ይዟል። ፓርቲው በመስከረም ወር በሐዋሳ ባካሄደው በ11ኛ ድርጅታዊ ጉባኤ የአጋር ፓርቲ አመራሮች በስራ አስፈጻሚ ኮሚቴ ስብሰባ እንዲሳተፉ መወሰኑን ገልጾ ነበር። በዚህም መሰረት የፓርቲዎቹ ሊቃነ መናብርትና ምክትሎች አሁን እየተካሄደ በሚገኘው የገዢው ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ላይ ሀሳብ ለመስጠት ታድመዋል። ስራ አስፈጻሚ ኮሚቴው የድርጅትና የመንግስት የስራ አፈጻጸም እንዲሁም በሀገራችን ወቅታዊ ጉዳዮች ላይ እንደሚወያይ፣ አቅጣጫዎችንም ያስቀምጣል ተብሎ እንደሚጠበቅ የፓርቲው የፌስቡክ ገጽ አሳውቋል። የፌዴራል ቤቶች ኮርፖሬሽን በ2011 በጀት ዓመት 6 ወራት ያልተጣራ ትርፉን 30.8 ሚሊዮን ብር ማድረሱን አስታወቀ። ይህም ከእቅዱ በ30% የወረደ ነው። የድርጅቱ የተጣራ ትርፍ ደግሞ 21.5 ሚሊዮን ብር መድረሱ ተገልጿል። ኮርፖሬሽኑ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ የግማሽ ዓመት እቅድ አፈጻጸም ሪፖርቱን አሰምቷል። የቋሚ ኮሚቴ አባላትም በቀረበው ሪፖርት ላይ በርካታ አስተያየቶችና ጥያቄዎችን ሰንዝረዋል። ከእነዚህም ውስጥ ኮርፖሬሽኑ በቅርቡ የተገበረው የንግድ ቤቶች ህጋዊ የኪራይ ዋጋ ተመን ማሻሻያ ተጠናክሮ እንዲቀጥል በአብዛኛው ድጋፍ ተሰጥቶታል። ነገር ግን ከተከራዮች ከፍተኛ ተቃውሞ አስነስቶ የነበረው የተመን ማሻሻያ ምን ያህል ጠንካራ ጥናት ተደርጎበት ነበር የሚል ጥያቄም ተነስቷል። እንዲሁም ካልተሰበሰቡ ሂሳቦች፣ ከ40/60 ቤቶች ግዢ፣ ከቤቶች ግንባታና ሌሎች ጉዳዮች ጋር የተያያዙ በርካታ ጥያቄዎች በቋሚ ኮሚቴው አባላት ተነስተዋል። ከሜቴክ አመራሮች ጋር ክስ የተመሰረተባቸው ባለሀብቶች መቃወሚያቸውን እንዲያቀርቡ ለጥር 20 ቀን ቀጠሮ ተሰጠ። የፒቪሲ ፕሮፋይል ማምረቻ ፋብሪካና የሪቪዬራ ሆቴልን ያላግባብ ሸጠዋል የተባሉትም አለም ፍጹምና ኢምፔሪያል ሆቴልን ያላግባብ ሸጠዋል የተባሉት ኤርሚያስ አመልጋ ከ9 ሌሎች የሜቴክ አመራሮች ጋር ትላንት ክስ ተመስርቶባቸዋል። በክስ መዝገቡ ላይ የቀድሞ የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውም ይገኙበታል። በቁጥጥር ስር ውለው ምርመራ ሲደረግባቸው የነበረው አለም ፍጹም ሆቴልና ፋብሪካቸውን ያለምንም ውድድር ለሜቴክ በ128 ሚሊዮን ብር ሲሸጡ ከውሉ ሽያጭ በብልጫ 40.3 ሚሊዮን ብር መውሰዳቸውን የክስ ወረቀቱ ያትታል። በተጨማሪም capital gain ና የገቢ ግብር እሳቸው መክፈል ሲገባቸው ኮርፖሬሽኑን በማስከፈል እና ወደ 3.7 ሚሊዮን ብር ዋጋ ያላቸው የማይሰሩ ማሽኖችን ከሽያጭ ዋጋ ላይ ሳያቀናንሱ በመሸጥ ተከሰዋል። በዚህም ማሽኖቹ ማስገኘት የነበረባቸውን የ345.3 ሚሊዮን ብር ትርፍ እንዳሳጡ የክስ ወረቀቱ ያስረዳል። ኤርሚያስ አመልጋ በበኩላቸው ስራ አስኪያጅ በነበሩበት አክሰስ ሪል ስቴት በኩል የኢምፔሪያል ሆቴል የገበያ ዋጋ ታክስን ጨምሮ ከ41 እስከ 51 ሚሊዮን ብር ሆኖ ሳለ በ72 ሚሊዮን ብር የተጋነነ ዋጋ መሸጣቸውን ክሱ ያስረዳል። በዚህም ትርፍ ያላግባብ ተጠቅመዋል ይላል። ዛሬ በፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት ክስ መቃወሚያ ለማቅረብ ጥር 20 ቀን 2011 ዓ.ም ቀጠሮ ሰጥቷል። በኬንያ የሆቴል ኮምፕሌክስ ላይ ጥቃት ሲፈጽሙ የቆዩት ታጣቂዎች ሙሉ ለሙሉ መወገዳቸውን ፕሬዚዳንት ኡሁሩ ኬንያታ አስታወቁ። ፕሬዚዳንቱ 20 ሰዓታትን ከፈጀ የከበባ ጥቃት በኋላ ሽብርተኞቹን ማስወገድ መቻሉን አስታውቋል። ትላንት በከፍተኛ ሁኔታ የታጠቁ ግለሰቦች በናይሮቢ በሚገኘው ዱሲት ዲ2 ሆቴል ኮምፕሌክስ ግቢ በመግባት ጥቃት ፈጽመዋል። ለጥቃቱ መሰረቱን ሶማሊያ ያደረገው የሽብር ቡድን አልሸባብ ኃላፊነቱን ወስዷል። ታጣቂዎች ወደ ግቢው ዘልቀው ተኩስ ከመክፈታቸው በፊት መኪና በያዘ አጥፍቶ ጠፊ ፍንዳታ አድርሰዋል። እስካሁን የውጭ ዜጎችን ጨምሮ 14 ሰዎች መገደላቸው ታውቋል። ዛሬ ከሰዓት የኬንያ ፖሊስ ኃላፊ ጆሴፍ ቦኢኔት ጥቃቱን የፈጸሙት አምስት ታጣቂዎች መሆናቸውን ገልጾ ሁሉም መሞታቸውን አስታውቋል። አልሸባብ ለጥቃቱ ኃላፊነት በወሰደበት መግለጫው ላይ ጥቃቱ በኬንያ ወታደሮች ላይ በፈጸመው የኤላዴ ጥቃት ሶስተኛ ዓመት መታሰቢያ ቀን ላይ መፈጸሙን አስታውሷል። እንደ አውሮፓውያን አቆጣጠር በ2015 አልሸባብ በሶማሊያ ኤሌዴ በሚገኘውና የአሚሶም አካል በሆነው የኬንያ ወታደሮች ካምፕ ላይ በፈጸመው ጥቃት 200 ወታደሮችን ገድያለሁ ማለቱ ይታወሳል።